የአማራ ክልል ፍትህ ቢሮ በግፍ በተገደለችው ሕፃን ሄቨን ጉዳይ ለጠቅላይ ፍርድ ቤት በተጠየቀው የይግባኝ መዝገብ ተገቢውን ምላሽ ሰጥቶ ውሳኔውን እየተጠባበቀ መሆኑን አስታወቀ። የክልሉ ፍትህ ቢሮ ያወጣውን መግለጫ ጥላሁን ካሳ ተመልክቶታል፣ እንደሚከተለው ያቀርበዋል።
በቅድሚያ በልጃችን በህፃን ሄቨን ላይ የተፈጸመውን አሰቃቂ፣ ከማህበረሰቡ ባህልና ወግ ያፈነገጠ ጸያፍ ወንጀል ድርጊት እያወገዝን፣ ሰሞኑን እናቷ ሲስተር አበቄልሽ ሚዲያ ላይ ያደረገችውን ቃለ መጠይቅና የፍትህ ጥያቄ መነሻ በማድረግ ድምፅ ለሆናችሁ፣ ትምህርት ለሰጣችሁ፣ ወንጀሉና ፈጻሚውን በወንጀል ድርጊቱና ድህረ ወንጀል ተባባሪ ነበሩ በሚል ድርጊታቸውን ላወገዛችሁ አንቂዎች፣ ባለሙያዎችና ታዋቂ ግለሰቦች ምስጋናችን የላቀ መሆኑን እናሳውቃለን። ይህ ለፍትህ ሲባል በቅንነት ለህግ የበላይነት በገባን ልክ ድምፃችንን ያሰማንበት እንደሆነም እንገነዘባለን። በተለይ ይህ አይነት ድምፅ ለፍትህ ስርዓቱ ጉልበት በሚሆንበት አግባብ በእውነት በማስረጃ መሰጠት ሲችል ደግሞ ትርጉሙ ብዙ እንደሚሆንም እናምናለን። ነገር ግን በስሜት ከወንጀሉ ዘግናኝ ባህሪ አኳያ ወይም ሆነ ብለን ባልተገባ መንገድ የተረዳን ከሆነ ደግሞ ተገቢ ያለመሆኑን እንድታውቁት ውጤቱና ተጽዕኖም አሉታዊ መሆኑን ማስገንዘብ እንወዳለን። ስለሆነም ለክልሉ መንግስት አሰራር ተገቢውን ትኩረት ባለመስጠት የህዝቡን እምነትና ባህሉን የፍትህ ተቋማት መልካም ስም በሚያጠፋ ሁኔታ ዘገባዎችን የሰራን ቆም ብለን ራሳችንን ልናይና ማስረጃን ሁኔታንና ምክንያትን እንድናገናዘብ አስፈላጊ ይሆናል። ስለሆነም ለመረጃ የሆነን ዘንድ ድጋፋችሁም መረጃ መሰረት አድርጎ እውነትን ባረጋገጠ ሕግን በጠበቀ ሁኔታ እንዲሰነዘር ፍላጎታችን መሆኑን በማመን በአማራ ክልል ፍትህ ተቋማት ይህንን አሰቃቂ የወንጀል ድርጊት ተከትሎ ምን ተደረገ፣ ጉዳዩስ ምን ላይ ነው የሚለውን በተመለከተ አጭር መረጃ እንደሚከተለው መስጠት አስፈልጓል። ጉዳዩ በሕግ የመጨረሻ ውሳኔ ያልተሰጠበትና ውሳኔ የሚጠብቅ ስለሆነ ማንኛውም ጫና፣ አሉታዊ ተጽዕኖ በፍርድ ቤቶች እንዳያሳድር በሚቻልበት ሁኔታ ድጋፋችሁ እንድታደርጉ መረጃው ጠቃሚነት እንዳለውም ትረዱ ዘንድ መረጃ መስጠቱ አስፈልጓል። ድርጊቱ የተፈጸመው ሐምሌ 25 2015 ዓ.ም ነው። የድርጊቱ ቦታ ቀበሌ 14 ተብሎ ይጠራ ከነበረው አካባቢ ሲሆን ወቅቱ ሰላም የጠፋበት፣ መረጋጋት የሌለበት፣ ከፍተኛ በጦር መሳሪያ የተደገፈ ግጭት፣ ጦርነት የነበረበት ወቅት ነው። ይህ ወቅት ብዙ ወንጀለኞች ግጭቱን እንደ ሽፋን በመቁጠር ብዙ ወንጀል ፈጽሞበታል። ራሳቸውን በግጭቱ ሸፍነው ብዙም አድርገዋል። በዚህ ወቅትም ልጃችን ሄቨን አንዷ የእነዚህ ግጭቱ ዕድል ለፈጠረለት ሰው ተጠቂ ሆናለች። ሕፃኗ ምን ሆነች? እንዴት ተገኘች? የት ተገኘች? ጉዳዩ ወደ ሕግ ቦታ እንዴት መጣ? ሕፃኗ የተገኘችው ሻወር ቤት ውስጥ ነው። ስትገኝም ሕይወት ነበራት በሚባል ሁኔታ ላይ አይደለም። ፖሊስም ባለበት ከቦታ ወደ ሆስፒታል የመጀመሪያ የግል ጤና ተቋም ቀጥሎ የመንግስት ሪፈራል ሆስፒታል ትወሰዳለች። ሁለት ቦታ ምርመራ ተሰርቷል። ፖሊስ አብሮ በሂደቱና ሂደቱንም እየተከታተለ ስለነበርና ሕፃኗ በተገኘችበት ቤት ሌላ ሰው አለመኖሩ ሲረጋገጥ ጥርጣሬውን ቤት ውስጥ ከነበረ ሰው ጋር አድርጎ ምርመራውን ቀጥሏል። በመሆኑም ይህ ፍርደኛ በቁጥጥር ስር ሊውል ችሏል። በምርመራው የአካባቢ ምስክር ድርጊቱን ያየ ባለመኖሩ በቤት ውስጥ ሌላ ሰው አለመኖሩና በሕፃኑ አካል ላይ የደረሰውን ጉዳት የሕክምና ምርመራው መሰረት ተደርጎ ተካሂዷል። ከ27 ጀምሮ በተለይ ባህር ዳር ከተማ ከፍተኛ ብጥብጥና ግጭት በመኖሩ በፖሊስ ቁጥጥር ስር የነበረው የአሁኑ ፍርደኛ ወጥቶ ነበር። ከተማው ተረጋግቶ በቁጥጥር እስኪውልም በነጻነት ይንቀሳቀስ ነበር። የሕግ አስፈጻሚዎችም ሲስተር አበቄልሽም በዚህ ሂደት ለጥቃት ተጋላጭ ነበሩ። ስለሆነም በዚህ አስቸጋሪ ግጭት በነበረበት ወቅት ሐምሌ 25 11ኛ ወር 2016 ዓ.ም ጥቃት ተፈጽሟል። በፍትህ ተቋማቱ ፖሊስ፣ ጠቅላይ አቃቤ ሕግና ፍርድ ቤት ምን አከናወኑ? ምንም እንኳን ወቅቱ አስቸጋሪ ቢሆንም የቅድሚያ ቅድሚያ ሰጥቶ ተጠርጣሪው ወዲያው በቁጥጥር ስር ውሏል። ፖሊስ ጣቢያው በታጠቁ ኃይሎች ሲሰበርና ሲዘረፍ መውጣቱንና የተጎጂ ቤተሰብን የሕግ አካላትን ሳይቀር ተጽዕኖ ለማድረስ ቢሞክርም ተመልሶ በፖሊስ ኃይል ለሕግ ቀርቧል፣ በቁጥጥር ስርም ውሏል። ምርመራው ተደርጎ በምርመራውና ባሉት የሰውና የሰነድ ማስረጃዎች መነሻነት ፍትህን ለማረጋገጥ በሚያስችል ሁኔታ የሀገሪቱ አግባብ የሆነውን የወንጀል ሕግ አንቀጽ ጠቅሶ ከፍተኛ ቅጣት በተደራራቢ ወንጀል ሁለት ክስ ማቅረብ ተችሏል። ክሶቹም የግፍ ግድያ የወንጀል ሕጉ 539ና በመድፈር መግደልን 620 ንዑስ ቁጥር 3 ያጣቀሰ ነበር። ይህም የሞት ፍርድ ወይም ዕድሜ ልክ እስራት ድረስ የሚያስቀጣ ነው። በክርክር ሂደት ተከሳሽ ክዶ ጠበቃ ቆሞ የተከራከረ ሲሆን ይህም ሕጋዊ አሰራር ነው። በክርክሩ የታዩ የሙያ ዲሲፕሊን ጉዳዮች ወይም ወንጀል ከተፈጸመ ማየቱና ተጠያቂነትን ማረጋገጥም እንደተጠበቀ ሆኖም መጨረሻ ግራ ቀኝ ክርክሩን ሰምቶ የቀረበው ማስረጃ የግፍ ግድያ ሳይሆን በመደፈር መሞቷን የሚያረጋግጥ መሆኑን በማረጋገጥ ተጠርጣሪው በ25 ዓመት ጽኑ እስራት ሊቀጣ ውሳኔ አርፎበታል። ስለሆነም ፍርደኛው አሁንም ማረሚያ ቤት ይገኛል። በአሁኑ ወቅት ፍርደኛው የፍርደኛ ይግባኝ አቅርቦ ጠቅላይ ፍርድ ቤት ጉዳዩን በመመርመር ላይ ይገኛል። ይህም ሕጋዊና የተለመደ አሰራር ነው። አቃቤ ሕግ የስር ፍርድ ቤት የወሰነው የጥፋተኝነትና የቅጣት ውሳኔ በሕጉ አግባብ መሆኑን ቢያንሰው እንጂ የሚበዛበት አለመሆኑን ከወንጀሉ አሰቃቂነት አኳያ በመግለጽ ፍርድ ቤት ቀርቦ አስረድቷል። ጉዳዩም ለውሳኔ ለሚቀጥለው ዓመት ተቀጥሮ አድሯል። አሁንም ፍትህ ቢሮ ጉዳዩን በአግባቡ እየተከታተለው ይገኛል። ምናልባትም ጠቅላይ ፍርድ ቤት የሚሰጠው ውሳኔ አሉታዊ ቢሆን እንኳን ለፌዴራል ጠቅላይ ፍርድ ቤት ይግባኝ በአቃቤ ሕግ በኩል የሚቀርብ እንደሆነም ለማሳወቅ እንወዳለን። በሕፃናት ላይ የሚፈጸም ወንጀል በአገር ላይ በትውልድ ቀጣይነት ላይ ሕግን ብቻ ሳይሆን ሰው መሆንን የተቃረነ አውሬነት መሆኑን አውቀን ልንዋጋው ልናስቆመው የሚገባው ነው። ሕግን ብቻ ሳይሆን ፍትህን፣ እኩልነትን፣ ሞራልን፣ ርትህን በአጠቃላይ የተቃረነ ጸያፍ ወንጀል ሲሆን ሁላችንም በአንድነት በቅንጅት በእኩል ተቆርቋሪነት ልንታገለው ይገባል። ወደፊት የሕግ ማሻሻያ ስራዎችንም ታሳቢ አድርገን ድምፃችንን ለመስጠት እድል አለ። በዲሲፕሊን የሚታዩ ጉዳዮች በወንጀል የሚያስጠይቅ በሂደቱ የተንጸባረቁ ጉዳዮች ካሉ በጥሞና በጥቆማቸው መነሻነት ይታያሉ። ለሕግ ፍትህ፣ ርትህ እንሰራለን። ነፍስሽ ትረፍ ሕፃን ሄቨን። በቃ ይበለን። የአማራ ክልል ፍትህ ቢሮ ነሐሴ 14 2016 ዓ.ም።